ብናምንም ባናምንም እግዚአብሔር በቅዱሳን መላእክት ያስጠብቀናል። ገና ከእናታችን ማህፀን ጀምሮ እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? መጽሐፍ ቅዱስ ዳነ ዳነች ሲል ስለ ሶስት ነገር እያወራ የመጀመሪያው ክርስቶስ ያዳነን ማዳን፣ በመስቀሉ በሞቱ በደሙ ድነናል። ከምን ግን ማለት አለብን? የዳነው ከምንድን ነው? ካለፈው መርገም ነው። ክርስቶስ ግን ያዳነን ከሚመጣውም አይደለም። አንዳንድ ሰዎች ተከፍሎልሃል የሚሉት ትምህርት ማለት የፈለገ ኃጢአት ብትሰራ ምናምን ተከፍሎ እንዴ ሂሳብ ከፍሎ ነው ሄደው እኛ የፈለግነው እንድናደርግ ነው እንዴ? ልክ ምግብ ቤት ምናምን ከፍያለሁ እንደፈለገ ብሉ ጠጡ የሚል ሰው አለ አይደል? ክርስቶስ ክብር ይግባውና እኛ የፈለግነውን ኃጢአት እንድንሰራ ነው እንዴ ሞት? እሱ ያዳነን ካለፈው ነው። ከሚመጣውስ ከሚመጣው ማን እንጠየቃለን? እና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ምን ማለት ነው? ክርስቶስ ካለፈው መርገም ፍዳ አድኖሃል። አሁን ብትኮነን በራስህ ነው እንጂ ባለፈ መርገምና ፍዳ አይደለም። ክርስቶስ ለሁሉ አድኗል። መድኃኔ ዓለም ነው የምንለው፣ ግን የማያምኑበት ሰዎችም በግድ ሊያድናቸው አይችልም። እሱ አድኗቸዋል፣ ግን በማዳኑ ካላመኑ ሊድኑ አይችሉም። ነገረ መላእክት፣ ስለ ቅዱሳን መላእክት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ መላእክት የሚለው ቃል መጽሐፍ ቅዱስ ላይ ወይም መልአክ የሚለው ቃል በሶስት አይነት አገባብ ተጽፎ ታገኙት ትችላላችሁ። መጽሐፍ ቅዱስ መልአክ ካለ ሁልጊዜ እነ ቅዱስ ገብርኤልን ማለት ላይሆን ይችላል። እነ ሚካኤልን ማለት ላይሆን ይችላል። መልአክ ማለት ሶስት አይነት አገባብ አለው። የመጀመሪያው መልእክተኛ ማለት ነው። ለአከ ላከ መልእክተኛ ነው። ስለዚህ መልእክተኞች የሆኑ የእግዚአብሔር አገልጋዮች በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ከተማ ዮሴፍ ለሚባል ሰው ለታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ምን አለ? ተላከ። መልእክተኞች ማለት ነው። መላእክት፣ ቅዱሳን መላእክትን የሚወክል ቃል ነው። ሁለተኛው በመጽሐፍ ቅዱስ መልአክ ብሎ ከጠራ አለቆች ማለት ነው። አለቆች ማለት ነው። ምክንያቱም በግዕዙ መልአክ ማለት አለቃ ማለት ነው። ኒቆዲሞስ የሚባል ሰው ነበረ፣ የአይሁድ አለቃ ነበረ የሚል አለ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ላይ እሱን ብታነቡት ኒቆዲሞስ የሚባል ሰው የአይሁድ አለቃ ነው የሚለው መልአኮሙ ለአይሁድ የአይሁድ አለቃቸው ለማለት መልአኮሙ ለአይሁድ ይላል። ዮሐንስ ራእይ ምዕራፍ 1 ጀምሮ ደግሞ በተከታታይ ቅዱስ ዮሐንስ ራእዩን የጻፈው ለቤተ ክርስቲያን አለቆች ነው። አሁን እዚህ እጄ ላይ ያለው መጽሐፍ እንደውም ተርጉሞታል፣ ግን ብዙዎቻችን እጅ ያለው መጽሐፍ ቅዱስ የዮሐንስ ራእይ ምዕራፍ 2 ከቁጥር 1 ከቁጥር 8 ከቁጥር 18 ከቁጥር 12 ስታነቡት ሙሉ ምዕራፉን ለኤፌሶን ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ለጴርጋሞን ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ለቲያጥሮን ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። መልአክ የሚለው ቃል ግን የሚተካው ምንን ነው? አለቃ ነው። የየአብያተ ክርስቲያናቱ አስተዳዳሪዎች አባቶችም ሲጠሩ የሚጠሩበት ስም መልአከ የዚህ ደብር ማን ናቸው? መልአከ ብስራት፣ መልአከ ብስራት የገብርኤል ቤተክርስቲያን አስተዳዳሪ፣ መልአከ ምሕረት የሚካኤል፣ መልአከ እንደዚህ ይባላል። መልአክ የምንላቸው መልአክ ማለት ምን ማለት ስለሆነ ነው? አለቃ ማለት ስለሆነ ነው። የመላእክትን አምልኮ እየተከተሉ ይላል ቅዱስ ጳውሎስ ደግሞ አለቆቻቸውን፣ ባለስልጣኖቻቸውን፣ ነገስታቶቻቸውን፣ ቄሳሮቻቸውን አምላክ ብለው ያመልኩ ነበር። ስለዚህ የመላእክት አምልኮ ተብሎ የሚጠራው አለቆቻቸውን ያመልኩ የነበሩ የአሕዛብ ነገር ነው። ስለዚህ በመጽሐፍ ቅዱስ ሁለተኛው መላእክት ወይም መልአክ የሚል ካገኛችሁ አለቃ ማለት ነው። ወመላእክትኒ ተጋብኡ ምስሌሆሙ ህቡረ ላዕለ እግዚአብሔር ወላዕለ መሲሑ። መዝሙረ ዳዊት ላይ ደግሞ አለቆችም በእግዚአብሔርና በመሲሁ ላይ ተነሱ ይላል። ይህን በግዕዝ ስታነቡት ወመላእክትኒ ነው የሚለው፣ መላእክትም ነው የሚለው። ስለዚህ መላእክት አለቆች ማለት ነው። ሶስተኛው መላእክት የሚባሉት አጋንንት ናቸው። ያው መቼስ አጋንንት ወይም ሰይጣንና ሰራዊቱ ምንም ክፉ ቢሆኑ ቢወድቁም ግን በተፈጥሯቸው ምንድን ነው? መላእክት ናቸው። ሰው ኃጢአተኛ ሲሆን ሰው መሆኑ ይቀራል አይቀርም። ጻድቅ ሰውና ኃጢአተኛ ሰው ይባላል፣ ግን ሰው ነው። እንደዚሁ ከመላእክት ወገን የወደቁት መላእክት አሉ። ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ እናንተ ርጉማን ከኔ ወግዱ፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ለሰይጣንና ለማን? ለመላእክቱ ሲል እነማንን ነው?
አጋንንትን ነው። የይሁዳ መልእክት ላይ ደግሞ ይሁዳ ምዕራፍ 1፣ ያው አንድ ምዕራፍ ነው ያለው። ይሁዳ ምዕራፍ 1 ከቁጥር 7 ላይ መኖሪያቸውን የተዉትን የራሳቸውን አለቅነት ያልጠበቁትን መላእክት ይላል ለዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል ይላል። የራሳቸውን አለቅነት ያልጠበቁትን መላእክት ሲል እነማንን ነው? አጋንንትን ነው። ስለዚህ መላእክት ሲባል ሶስት ትርጉም አለው ማለት ነው። አንደኛ መላእክት፣ ሁለተኛ አለቆች፣ ሶስተኛ አሁን ከሶስቱ የቱን ነው መማር የምትፈልጉት? ነገረ መላእክት። ስለ አጋንንት መማር ትፈልጋለህ? የሚፈልግ አለ። በነገራችን አሁን ብዙ ጊዜ በጣም ሰዎች ጆሮ የሚሰጡት ስለ አጋንንት ሲወራ ነው። ግን ከአጋንንትና ከመላእክት ከቅዱሳን መላእክት በቁጥር የትኞቹ ይበልጣሉ? አይበልጡም? ይበልጣሉ፣ ይበልጣሉ። ከኛ ጋር ያሉት ከእነርሱ ጋር ካሉት ምን ይላሉ? ይበልጣሉ። ስለዚህ ሰው ስለ ሰይጣን ሲያወራ የሚውል ከሆነ ተው ይቅርብህ። ቢያንስ በርከት ያሉ እነ ሚካኤል እነ ገብርኤል አሉ። በቤተክርስቲያናችን angelology ወይም ነገረ መላእክት በነገረ መለኮት ትምህርት እስከ ሶስተኛ ዲግሪ ድረስ ይሰጣል በቴዎሎጂው ዘርፍ። በቤተክርስቲያናችንም ብዙ መጽሐፍት ተጽፈዋል ስለ ቅዱሳን መላእክት። ስለ አጋንንት ግን ብዙ ትምህርት የለም። Demonology ወይም ነገረ አጋንንት ብዙ እንዲሰበክ አይፈለግም። ምክንያቱም ሰይጣን የወደቀ መልአክ ነው። ሩቅ ውዱቅ የተዋረደ እርቃኑን የሆነ መልአክ ነው። ስለዚህ ስለ ሰይጣን ብዙ አንናገርም። ብዙ የምንናገረው ስለ እነማን ነው? ስለ ቅዱሳን መላእክት። ስለዚህ ስለ ሰይጣን የመስማት ዝንባሌም ካለን ራሳችንን መመርመር አለብን። ሰይጣን ይፈልገዋል። በነገራችን ላይ ሰይጣን ስለሱ እንዲወራ በጣም ይፈልጋል። አቻ ይሄ dualism ወይም ምንታዊ የሚባል ክህደት አለ። ብዙ ሰዎች ሰይጣንና እግዚአብሔርን አቻ አድርገው ያስባሉ። እንዴት ማለት? ሰይጣንና እግዚአብሔር፣ ሲኦልና ገነት፣ ብርሃንና ስለዚህ ጨለማ የማን ነው? የሰይጣን አይደለም። ምን አገባው ስለ ሰይጣን? ጨለማን የፈጠረው ማን ነው? ሲኦል የማን ነው? የሰይጣን ነው። ሲኦል እስር ቤቱ ነው። አሁን ሰዎች የሚመስላቸው ሲኦል የሰይጣን ቤተ መንግስት፣ ገነት ደግሞ የማን? ገነትም ሲኦልም የማን ነው? ሰይጣን ታስሮ ነው። ሲኦል ውስጥ እንኳን ስልጣን የለውም። ትንሽ ስልጣን ካሳየ ደግሞ ያው እስር ቤትም ካቦ አለ አይደል? የሉ ገራፊ ምናምን የሉ። ስለዚህ ያው እሱ በኃጢአት መቼስ አንበልጠውም። እኛ የፈለገ ክፉ ብንሆን እንደ ሰይጣን እንሆናለን። ስለዚህ መቼስ ደረጃውም ይጠበቅለት ጥሩ ነው አይደል? አይመስላችሁም? እንጂ ሲኦልም ገነትም የማን ናቸው? ይሄ dualism ትምህርት ያስተምሩ የነበሩ በተለምዶ Gnostic የምንላቸው ኖስቲኮች በሁለተኛውና በሶስተኛው ክፍለ ዘመን የነበሩ መናፍቃን ናቸው። እነሱ ክፉ ጨለማን፣ ክፉ አራዊትን ምናምን ለሰይጣን ሰጥተው ለክፉ አምላክ ብለው የቀረውን ደግሞ ለደግ አምላክ። እኛ ግን እንደዚህ ብለን አናምንም። ጨለማውንም ብርሃኑንም ሲኦሉንም ገነቱንም መልካም እንስሳቱንም ደግሞ የሚዘገንኑትንም የሚናደፉትንም የፈጠረው ማን ነው? ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ የሆነ የለም። ስለዚህ ሁሉም የእሱ ፍጥረታት ናቸው። ዝንብን የፈጠረው ማን ነው? እግዚአብሔር ነው። ዝንብን አለመውደድ መብታቸው ነው። ግን ዝንብን የፈጠረው ማን ነው? እግዚአብሔር። ብኤልዜቡል የሚባል አማልክት የሚያመልኩት ነው። ብኤልዜቡል ማለት የዝንብ ጌታ ማለት፣ የዝንብ ፈጣሪ የራሱ አለው ብለው ያምናሉ። በፍጹም ክፉንም ደጉንም የፈጠረው ማን ነው? እግዚአብሔር ነው። ሰይጣን ከአቻ ተደርጎ ከእግዚአብሔር ጋር ሊታይ አይችልም። እንኳን ከእግዚአብሔር ጋር ከመላእክት ጋር እንኳን ስለማይታይ ነው የወደቀው። ስለዚህ አንድ የወደቀ ከሰራዊት የተባረረ ወታደር አድርጋችሁ አስቡት ሰይጣን። እና በጣም ትልቅ አድርጎ ሰይጣንን ማሰብ እሱ ይፈልገዋል። በነገራችን ሁሉ ነገር በእሱ እጅ እንደገባ እንድናስብ ይፈልጋል። በፍጹም አይደለም። ሰይጣን ከአቅሙ ከክብሩ የተዋረደ የወደቀ፣ ሰይጣን እንደ መብረቅ ሲወድቅ አየሁ ነው የሚለው። ምን ሲላይ? ሲወድቅ ነው። እንደ መብረቅ ሲያበራ አየሁ አይልም። እኛ ሚካኤልን ገብርኤልን ልብሱ ዘመብረቅ እያልን እንዘምራለን። ሰይጣን ግን እንደ መብረቅ ምን ሲል ነው የታየው? ወደቀ ነው። አጋኖ ማየት ሰይጣንን አይገባም። እሱ ግን በዚህ የ advertising ስራ ላይ ጎበዝ ነው ሰይጣን፣ marketing ይችላል። ስለዚህ ራሱን በጣም አጋኖ ያወራል። ሰዎችም ደግሞ ያን እየተቀበሉ በቃ ሁሉን ነገር ከሰይጣን ጋር የሚያያይዘዋል። እንደዛ ከማድረግ ይሰውረን እግዚአብሔር። ሰይጣን ማለት የታሰረ ውሻ ነው ይላሉ አባቶቻችን። የታሰረ ውሻ ብቸኛ ኃይሉ ምኑ ነው? መጮህ ብቻ ነው። ከነከሰም ተጠግተው ታስሯላ። ስለዚህ ሰይጣን ማለት እንደዛ ነው። ካልፈቀድክለት ምንም ነገር የማድረግ ስልጣን የለውም። ኃጢአተኛ ብንሆንም ግን ለሰይጣን እንበቃለን። ይገርማችኋል። እንዴ መጨረሻ ኃጢአተኛ ብንሆን በማተባችን ብቻ እንበቃዋለን። በስመ አብ ስትል ብን ብሎ ነው የሚጠፋው። ስለዚህ ብዙ እንዳናጋን ነው፣ ግን ስለሱ አንማርም ብዬ ስለሱ ብዙ አወራው መሰለኝ። ስለዚህ ነገረ መላእክት እንማራለን። ቅዱሳን መላእክት እንግዲህ የእኛ ታላቅ ወንድሞቻችን ናቸው። ስለ መላእክት መማር በጣም ደስ የሚለን እግዚአብሔር በመጀመሪያ ሰማይና ምድርን ከመፍጠሩ በፊት የመጀመሪያ ተፈጣሪዎች ናቸው። ከመጀመሪያው ሰዓተ ሌሊት የተፈጠሩ መካከል እነማን ናቸው? ቅዱሳን መላእክት ናቸው። መጽሐፍ ቅዱስ በኦሪት ዘፍጥረት ላይ መላእክት እንዴት እንደተፈጠሩ አይዘረዝርም። ግን ይገርማቸዋል፣ በምስጢር ተናግሮ ነው የሚጀምረው። እግዚአብሔር በመጀመሪያ ይላል ኦሪት ዘፍጥረት ሲጀምር፣ እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ። ማና ማና? ከዚያም ምድርም ባዶ ነበረች፣ አንዳች አልነበረባትም ይላል። አስተውሉ። እግዚአብሔር በመጀመሪያ ሁለት ነገር ፈጠረ። ምንና ምን? ከዛስ ምድርም ማነች ባዶ የነበረችው? ሰማይስ ባዶ አልነበረችም ማለት ነው። ገብቷችኋል አይደል? ስለዚህ ምድር ባዶ ነበረች ሲል ሰማይ ባዶ እንዳልነበረች የሚያሳይ ቃል ነው። ቅዱሳን መላእክት በምስጢር በመጀመሪያው የዘፍጥረት መስመር ላይ መጀመሪያው ቃል ላይ ተጠቅሰዋል። መጽሐፈ ሄኖክ ላይ ግን በዝርዝር ተጽፏል። ቅዱሳን መላእክት የመጀመሪያዎቹ ተፈጣሪዎች ናቸው። የመጽሐፈ ኢዮብ ምዕራፍ 38 ላይ ደግሞ እግዚአብሔር ለኢዮብ ምን ይለዋል? እኛ ስንፈጠር ሁሉ እልል ይሉ ነበር። እግዚአብሔር ለኢዮብ ሲመልስለት ሰው ሲፈጠር እልል ይሉ ነበር። የእግዚአብሔር ልጆች እልል ሲሉ አንተ የት ነበርክ ይለዋል ለኢዮብ። ሰማይና ምድርን በፈጠረ ጊዜ እግዚአብሔር ቅዱሳን መላእክት እልል ይሉ ነበር። እኛ ሌላ Big Bang ምናምን የሚባል theory አለ። የኛ Big Bang መላእክት እልል ሲሉ እየሰማችሁ ነው። ሲፈጠር ሰው ደስ እያላቸው እልል ይሉ ነበር ብሎ እግዚአብሔር ለጻድቁ ለኢዮብ ነግሮታል። መጽሐፈ ኢዮብ ምዕራፍ ስንት አልኳችሁ? 38 ላይ አንተ የት ነበርክ ምድርን በመሰረትኩ ጊዜ ታስተውል ከሆነ ንገረኝ ይልና የእግዚአብሔር ልጆች እልል ሲሉ አንተ የት ነበርክ ብሎ ይናገራል። ስለዚህ ቅዱሳን መላእክት ከኛ ቀድሞ የተፈጠሩ ፍጥረታት ናቸው። ስለ አፈጣጠራቸው ቤተክርስቲያናችን ሁለት አይነት አስተያየት ያላቸው ሊቃውንት አሏት። አንዳንዶች የሚሉት እምኀበ አልቦ ኀበ ቦ ወይም ካለመኖር ወደ መኖር ነው ያመጣቸው። እምኀበ ኢምንት ኀበ ምንት፣ ከምንም ከሌለ ነገር ወዳለ ነገር ነው እግዚአብሔር ያመጣቸው የሚሉ ሊቃውንት አሉ። አንዳንድ ሊቃውንት ደግሞ አይ የለም ከእሳትና ከነፋስ ነው የተፈጠሩት የሚሉ አሉ። ከእሳትና ከነፋስ የተፈጠሩ ናቸው ለሚሉት እነዚህኞቹ ሊቃውንት አይ ከእሳትና ከነፋስ ቢፈጠሩማ አንደኛ ምን ይሉ ነበር? ይሞቱ ነበር፣ ይፈርሱ ይበሰብሱ ነበር። ስለዚህ ከእሳትና ከነፋስ የሚሉ ቃላት በመጽሐፍ ቅዱስም በሌሎች መጽሐፍትም ላይ ያሉት ባህሪያቸውን ለመግለጽ ነው፣ ረቂቃን ናቸው ለማለት ነው እያሉ ይከራከሩበታል። አንዳንድ ጉዳዮች በቤተክርስቲያናችን የማይደመደሙ አሉ። ሁለት ወገን አሉ፣ እንዲህ የሚሉ አሉ፣ እንዲህ የሚሉ አሉ ተብሎ የሚተው ክፍት የሆነ መከራከሪያ አለ። የዶግማ ጉዳይ ስላልሆነ ግልጽ ነው አይደለ? ዞሮ ዞሮ ግን መላእክትን የፈጠራቸው ማን ነው? ዋናው ነጥብ እሱ ነው። ቅዱሳን መላእክት የተለዩ ፍጥረታት ናቸው። ከኛ ደግሞ ረቂቃን ናቸው። መላእክት ረቂቃን ናቸው። በቤተክርስቲያናችን የማዕረግነት የረቂቅነት ማዕረግ አለ። ማዕረገ ርቀት የሚባል ከውሃና ከእሳት የትኛው ነው ረቂቅ? ውሃ ይጨበጣል? ይታያል? ውሃ አታውቁም እንዴ? ውሃ ይታያል አይታያል? ይጨበጣል። ስለዚህ በከፊል ረቂቅ ነው ውሃ። ከውሃና ከእሳት እሳት አይጨበጥም፣ ግን ምን ይላል? ይታያል። ከእሳትና ከነፋስስ? ነፋስ ትንሽ አይረቅም? አይታይም? ምን አይልም? ከነፋስ ነፍስ ደግሞ ትረቃለች። የኛ ነፍስ ከነፋስ ነፍስ ትረቃለች። ከነፍስ መላእክት ይረቃሉ። ከመላእክት የመላእክት ሐሳባቸው ይረቃል። ሕሊና መላእክት ይረቃል። ከመላእክት ሐሳባቸው እግዚአብሔር ይረቃል ይላሉ አባቶቻችን። ስለዚህ እሱ ረቂቅም ረቂቃን ነው፣ የማይታይ የማይጨበጥ ነው። ቅዱሳን መላእክትም ረቂቃን ናቸው። የእነሱ ረቂቅነት ከእግዚአብሔር ረቂቅነት አንጻር ሲታይ ግዙፋን ናቸው፣ የሚታዩ ናቸው። ግን ከኛ አንጻር ሲታይ ለእኛ ይረቃሉ። ቅዱሳን መላእክት አይጨበጡም፣ አይዳሰሱም። እንደውም በጣም ርቀታቸው በጣም የሚገርማችሁ መጽሐፍ አክሲማሮስ ምን ይላል? ወሀለፈ መልአክ በውስተ መልአክ ይላል። ሚካኤልና ገብርኤል መንገድ ላይ ቢገናኙ ገብርኤል ሚካኤልን አሳልፈኝ አይለውም። ሚካኤል በገብርኤል ውስጥ ያልፋል። እየሰማችሁ ነው። መልአኩም በመልአኩ ውስጥ ምን አለ? አለፈ። ወሀለፈ መልአክ በውስተ መልአክ ይላል። ርቀታቸው ረቂቅነታቸው መልአክ በመልአክ ውስጥ እስኪያልፍ ድረስ ነው። ቅዱሳን መላእክት ረቂቃን ናቸው። መላእክት በቦታ ይወሰናሉ። በሁሉ ቦታ ምሉዓን አይደሉም። በተፈጥሯቸው በቦታ ይወሰናሉ። በቦታ ለመወሰናቸው ማስረጃው የመላእክት ከተማ የሚባል ሁሉ አለ አይደለ? ኢዮር፣ ራማና ኤረር ይላቸዋል መጽሐፈ ስነ ፍጥረት። በቦታ ይወሰናሉ። ግን በተፈጥሯቸው በቦታ ቢወሰኑ በጸጋ ግን በሌሉበት ቦታ የመገኘት ኃይል አላቸው። አንዳንድ ሰው ምን ይላል? ለምሳሌ አሁን የዓመቱ ቅዱስ ገብርኤል በዓል ይከበራል አይደል? ገብርኤል የት ነው የሚሄደው? ጎፋ ገብርኤል ነው? ቁልቢ ነው? የሚጨንቀው ሰው አለ። ልክ እንደ ፓትርያርኩ ዛሬ የት ነው ያስቀደሱት እንደሚባለው ገብርኤል የት ነው የሚሄደው ብሎ የሚጨንቀው ሰው አለ። እና አንዳንዶች ደግሞ እንዴት ነው መላእክት እዚህም ገብርኤል ያማልደኝ እዛም ገብርኤል ያማልደኝ እዚህም ሲባል የቱ እንደሚሰማው አይቸገርም ወይ? ቆይ ቆይ ተራ በተራ ጸልዩ አይልም ወይ ብለው የሚያስቡ ሰዎች አሉ። ልክ ነው። የጥያቄ ተገቢ ሊሆን ይችላል። ግን ቅዱሳን መላእክት መርሳት የሌለብን እንደ እግዚአብሔር በሁሉ ቦታ የሞሉ አይደሉም። በሁሉ ምሉ የሆነ ማን ነው? እግዚአብሔር ብቻ ነው። ግን መላእክት በሁለት መልኩ እኛ የትም ቦታ ሆነን ብንጠራቸው ሊሰሙን ይችላሉ። አንደኛው ምክንያት በአካል ባይገኙ በረድኤት ግን ምሉዓን ናቸው። በጸጋ ግን ምሉዓን ናቸው። ምን ማለት ነው? ቅዱሳን አንዱ እንኳን መላእክት ቀርቶ ሰዎች ራሳቸው ለምሳሌ መጽሐፈ ነገሥት ላይ ኤልሳ የተባለው ነቢይ እስራኤል ቁጭ ብሎ ሶሪያ ውስጥ ያሉ ወታደሮች የሚያደርጉትን ምክክር ይሰማ ነበር። የት ቁጭ ብሎ? እስራኤል ውስጥ ሆኖ በሌለበት ቦታ ይሰማ ነበር። ቅዱሳን ጸጋ እግዚአብሔር ሲሰጣቸው አንድ ቦታ ሆኖ ሌላ ቦታ የሚደረገውን ማን ይገልጽላቸዋል? ይሄ ግን በተፈጥሯቸው ሳይሆን በምንድን ነው የሚሰጣቸው? በጸጋ ሌላው ቦታ የሚደረገውን ነገር የማወቅ ስልጣን ይሰጣቸዋል። ገብቷቸዋል አይደል? ስለዚህ በጸጋ ያውቃሉ እነ ቅዱስ ገብርኤል እነ ቅዱስ ሚካኤል መላእክት ስለሆኑ ሳይሆን ቅዱሳን ስለሆኑ፣ ቅዱሳን መላእክት ስለሆኑ ይታወቃቸው። ሁለተኛው እቺ መሬት የምንላት ፕላኔት እኮ ለመላእክት እኮ ኳስ ነች። እንደው ራሳችንን በጣም ሰፊ አድርገን ነው የምናስበው፣ አተር እኮ ነው። ስለዚህ ሚካኤል ገብርኤል በሁሉ ባይሞሉ መሬት ለምትባለው ፕላኔት ግን ሊያንሳሉ አያንሱም። እስቲ ይህንን ጥቅስ ተመልከቱ። ዮሐንስ ራእይ ምዕራፍ 18 ላይ፣ ዮሐንስ ራእይ ምዕራፍ 18 ከቁጥር 1 ላይ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ ይላል ቅዱስ ዮሐንስ። ከክብሩም የተነሳ ምድር አበራች። ከምኑ የተነሳ? ከክብሩ የተነሳ። አሁን አስተውሉ። መልአኩ ስንት ነው? ማንን ያበራው? ምድርን። ፀሐይ እንኳን በፈረቃ ነው የምታበራው። አሁን እያበራች ነው፣ ሌላ ቦታ ጨለማ። ስንዞር ደግሞ እናገኛታል። መልአክ ግን አንዱ መልአክ ብቻውን ምድርን ማብራት ይችላል። ከክብሩ የተነሳ ምድር አበራች ይላል። ስለዚህ ቅዱሳን መላእክት በሁሉ ስለሞሉ ሳይሆን እኛ እጅግ በጣም ትንሽ ስለሆነ ገብቷችኋል አይደል? አሁን እኔ ኳስ እግሬ መሃል አድርጌ ብቆም እዛ ኳስ ላይ ላለ አካል እኔ በሁሉ ቦታ የሞላው ነኝ አይደለም? አትመቅኙ እንጂ ነኝ አይደለሁም? በቃ እዛ ላይ የሆነች ጉንዳን ነገር ወዲያ ወዲህ ብትል እዛ ኳስ ላይ በዚህ ብትሄድም አለው በዚህ እኔ በሁሉ የሞላው ነው የምመስላት፣ ግን በሁሉ የሞላው አይደለሁም። ለእሷ ግን አላንስም አይደል? ስለዚህ ሰው ለሚባለው ትንኝ፣ ሰው ለሚባለው ጉንዳን አንድ መልአክ ምድር ለምትባለው ኳስ ምሉ ሊሆንላት ይችላል። ገብቷችኋል አይደል? ስለዚህ በየትኛውም ቦታ ያሉ ሰዎችን ሊረዳ ይችላል። አሁን ሚካኤል ገብርኤል እዚህ ቦታ ያለውን ይሰማሉ አይሰሙም? አሁን ባለንበት ዘመን እዚህ የምንማረውን ትምህርት መላው ዓለም ላይ ያሉ ሰዎች እንዲሰሙ ማድረግ ይቻላል አይቻልም? በምን ይቻላል አይቻልም? ይቻላል። በኢንተርኔት ይቻላል አይደል? ኢንተርኔቱን የፈጠረው ማለት ሰው እግዚአብሔር አይደለም አይደል? ሰውን የፈጠረው ማን ነው? ኢንተርኔቱን የፈጠረው ማን ነው? ሰው የፈጠረው ኢንተርኔት አንድ ሰው በተመሳሳይ ሰዓት ዓለም ሁሉ ቦታ ላይ መድረስ እንዲችል ካደረገ እግዚአብሔር የፈጠራቸውን እነ ገብርኤል ይህን ማድረግ ያቅታቸዋል? ይህን ማሰብ ማለት የሰውን ስራ ከማን ስራ ማስበለጥ ነው? ከእግዚአብሔር። ግልጽ ነው አይደለም? ስለዚህ በ live transmission አሁን ብዙ ቦታ መድረስ እየቻልን ገብርኤል እዚህ ቦታ መድረስ ይችላል አይችልም ማለት መላእክቱን አለማወቅ ነው። ረቂቃን ናቸው። ሌላው መላእክት በጣም ፈጣኖች ናቸው። የሚገርማቸው የቅዱሳን መላእክት ፍጥነት ሊቃውንተ ቤተክርስቲያን ሲገልጹት ከህሊና ሰብ ወይም ከሰው ሐሳብ ይፈጥናሉ ወይም የሰው ሐሳብ ያህል ይፈጥናሉ ይላሉ። ከኔ ጋር ናችሁ? እስቲ ቀና በሉና ለምሳሌ አሁን ከቤት እዚህ በመኪናም በእግርም ብትመጡ ከቤት እዚህ ድረስ ያለውን መንገድ አቋርጣችሁ ነው የመጣችሁት አይደል? አሁን ስትመለሱ ደግሞ ከዚህ ቤት ድረስ ያለውን መንገድ አቋርጣችሁ ነው የምትሄዱት። እስቲ አንዴ በሐሳብ ቤት ሂዱ። ሄዳችኋል? Already በሐሳብ ስትሄዱ በየትኛው በር ነው የምትወጡት? በዚህ ወጥታችሁ ከዛ ታክሲ ይዛችሁ ነው። በሐሳብ ቀጥታ ቤት መሄድ ይቻላል አይቻልም? ኧረ አውሮፓ አሜሪካ ያልዞር አለ። ቪዛ የለ፣ ፓስፖርት የለ፣ ኮቪድ የለ፣ ዝም ብሎ መሄድ ይቻላል። በሐሳብ የፈለግነው ቦታ መድረስ እንችላለን አንችልም? ስለዚህ የቅዱሳን መላእክት ፍጥነት ይላሉ ሊቃውንተ ቤተክርስቲያን የኛ ሐሳብ ያህል ነው። ገብርኤል ለመድረስ ወደኛ ሲመጣ የሚመጣበት ፍጥነት ማለት እኛ በሐሳብ ቤታችን መሄድ የምንችልበት ፍጥነት። ስለዚህ የሰው ሕሊና ያህል ረቂቃን ናቸው፣ ፈጣኖች ናቸው። ለሁላችን ይድረሱልን መላእክት። እና medium የለም ይባል በመላእክት ዘንድ መንገድ ማቋረጥ የለም። ቆይ የመጣው ነው ትንሽ traffic jam ምናምን የሚባል ነገር የለም። ቀጥታ ይደርሱልን፣ ለሁላችን ይድረሱልን። ይሄን መማር ምን ይጠቅመናል ካላችሁ ያጽናናናል። ድረስልኝ ስንለው ሊደርስልን ይችላል አይችልም? ይችላል። ሌላው መላእክትን የምናከብረው መላእክት ስለሆኑ አይደለም። ይህን በደንብ ያዙ። መላእክት ስለሆኑ አይደለም። የማን መላእክት ስለሆኑ? የእግዚአብሔር መልአክ። የትም ቦታ ላይ መላእክትን ሲጠራ መጽሐፍ ቅዱስ የእግዚአብሔር መልአክ ብሎ ነው የሚጀምረው። ስለዚህ መልአክ በመሆኑ አይደለም የምናከብረው፣ የእግዚአብሔር መልአክ በመሆኑ። መልአክ የሆኑ ግን የእግዚአብሔር መልአክ ያልሆኑ አሉ። እነማ? አጋንንት። ሰይጣን መልአክ ነው፣ ግን አናከብረው። መልአክ መሆኑ አይደለም እኛ የእግዚአብሔር መልአክ መሆኑ ነው እኛ እንድናከብረው የሚያስገድደን። ለዚህ ነው ሰይጣን እንደማናከብረው ስለሚያውቅ ራሱን የብርሃን መልአክ እንዲመስል ይለውጣል። እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ እያለ ይገለጻል ሰይጣን። ለምን? እኛ የምናከብረው የማን መላእክት ስለሆነ? የእግዚአብሔር መላእክትን ስለሆነ። ባለቅኔው ምን አሉ? ለመልአክ ኢናከብሮ ለእመ አስረጸ ክንፈ በመጠነ ነው ይቆሙ። መልአክ በቁመቱ ልክ ክንፉን ስለዘረጋ አናከብረውም። ለዖፍ ወለትንትንያ እስመ ክንፍ ቦሙ፣ ወፍና ትንኝም ክንፍ አላቸው የላቸው? አላቸው። ስለዚህ ክንፍ ከሆነ ወፉንም እናከብር ነበረ። ለክንፍ አይደለም እኛ የምንደነቀው። ወበሲበቱ ለሰብእ ናከብሮ ቀዲሙ፣ ሰውንም ሽበቱን አይተን አናከብረውም። ምክንያቱም እንጨትና ድንጋይ ትንሽ ሲቆዩ ተው ተውት ይቀርሱ። ስለዚህ መላእክትን የምናከብራቸው መላእክት ስለሆኑ ሳይሆን የማን መልአክ ስለሆኑ? የእግዚአብሔር መልአክ ስለሆኑ ነው። የእግዚአብሔር መልአክ ብቻ ደግሞ አይደሉም፣ የእኛም መላእክት ናቸው። መጽሐፍ ቅዱስ እንዲህ ይላል ማቴዎስ ወንጌል ምዕራፍ 18 ላይ፣ የማቴዎስ ወንጌል ምዕራፍ 18 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይልና ክርስቶስ መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ ይላል። ምኖቻቸው? መላእክቶቻቸው። የነማ መላእክት? የነዚህ የታናናሾቹ መላእክት። ስለዚህ እያንዳንዳችን ጠባቂ መላእክት አሉ። ኃጥኦንን፣ ጻድቆንን፣ ምእመኖንን፣ መናፍቆንን፣ እግዚአብሔር አለ የምንል ሆንን፣ እግዚአብሔር የለም የምንል ብንሆን፣ እግዚአብሔር ግን ከእናታችን ማህፀን ጀምሮ መላእክትን ጠባቂ አድርጎ ሰጥቶናል። ለማያምኑ ሰዎች እንኳን መላእክተ ጽልመት የሚባሉ መላእክት አሉ። 12 ጭፍሮች የሚላቸው ጌታችን ቅዱስ ጴጥሮስ ሊዋጋ ጌታን ሊያስጥል ሰይፍ ሲያነሳ ሰይፍህን ወደ ሰገባው መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉ። አሁን አባቴን እንድለምን ከ12ቱ ጭፍሮች የሚበዙ መላእክትን ሊልክልኝ እንደሚችል አታውቅም አለ። ከስንት ጭፍሮች? 12ቱ ጭፍሮች የተባሉት መላእክተ ጽልመት ናቸው። እነዚህ ሰዎች እነዚህ መላእክት ቅዱሳን ናቸው። የማያምኑ ሰዎችን የሚጠብቁ ናቸው። ስለዚህ ብናምንም ባናምንም እግዚአብሔር በቅዱሳን መላእክት ያስጠብቀናል። ገና ከእናታችን ማህፀን ጀምሮ መልአክ ተመድቦ አይገርማችሁም? ምድር ላይ ጠባቂ የሚኖረው ምን አይነት ሰው? ወይ ባለስልጣን፣ ወይ ባለጸጋ፣ ወይ ዝነኛ፣ ከሶስቱ አንዱ አይደለ? እግዚአብሔር ግን ታናናሾቹን ድሃውንም በእውቀትም በምግባርም በምንም ትንሹን አስጠብቀዋለሁ፣ የራሱ መልአክ አለው። መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ ይላል።
ስለዚህ ለእያንዳንዳችን መላእክት አሉን። የሚገርማችሁ ጠባቂ መልአካችን አብሮን ነው ያለው። ልክ አንዲት ሞግዚት ያሳደገችን ሞግዚት ልታየን በምትችለው ዓይን ነው የሚያየን መልአክ። ለእኛ በጣም ፍቅር አላቸው ቅዱሳን መላእክት ለሚጠብቁት ሰው ፍቅር አላቸው በጣም። እኛ በጣም የሚገርመው ግን አይተናቸው አናውቅ። አይቶ የሚያውቅ ካለ ይቅርታ አድርጉልኝ፣ እኔ አይቻላል። ጠባቂ መላእክቶቻችሁን ታያላችሁ? አናያቸውም። Credit ም አንሰጣቸውም ለጥበቃቸው። ግን ያለማቋረጥ ይጠብቁናል። ኃጢአት ስንሰራ ያዝናሉ፣ ጽድቅ ስንሰራ ይደሰታሉ፣ ይመዘግባሉ። ማረው ሊሉ በኋላ ማለት ነው። እድሜ ስጠው ብለው ይጸልያሉ። በኋላ እንመለከተዋለን። ቅዱሳን መላእክት ከኛ ጋር ናቸው። ነፍሳችን ከስጋችን ስትለይም አጋንንት ሊናጠቋት ሲመጡ የሚጠብቀው መልአክ ደግሞ ይቃወማል። በፍጹም ለእግዚአብሔር ትገባለች ይቺ ነፍስ ይላል እና በሰማይ ደግሞ እናገኛቸዋለን እነዚያን የጠበቁንም መላእክት። ለዛ ያብቃን አምላካችን። እንደውም ጸሎት አለ። ቅዱስ ባስልዮስ ውዳሴ አምላክ በተባለው መጽሐፍ ጸሎት መጽሐፍ ላይ ታገኙታላችሁ። ቅዱስ ባስልዮስ ለጠባቂ መልአኬ ብሎ ጸሎት ደርሷል። ከጠባቂ መልአክህ ጋር እንድትነጋገር ማለት እና በቀንም በሌሊት በቅዱሳን መላእክት እግዚአብሔር ያስጠብቀናል። መላእክት የእግዚአብሔር መላእክት ብቻ ሳይሆኑ የማን መላእክትም ናቸው? የእኛም መላእክት ናቸው። ክርስትና ይገርማቸዋል። ሌላው የምናየው ነጥብ የመላእክት ሃይማኖት ነው። አንድ ሰው ክርስቲያን ከሆነ መላእክትን ገሸሽ ማድረግ አይችልም። ይህንን አንዳንድ ሰዎች ያልተረዱ ይመስላል። ክርስቲያኖች ነን ብለው ግን መላእክት ሲጠሩ ደስ አይላቸው፣ እንደው በቃ አጋንንት የሆኑ ይመስል ማለት ገብርኤል ሚካኤል ሲባል ደስ የማይላቸው ሰዎች አሉ። ግን መጽሐፍ ቅዱስን ስታነቡት ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ብታነቡ ከጥቂት መጽሐፍት ልክ እንደ ትንቢተ ሐጌ፣ ያው በመዝሙር እየታጀብን ሌሎቻችሁ silent አድርጉ። መጽሐፍ ቅዱስ ላይ ከትንቢተ ሐጌና ከመጽሐፍ አስቴር ውጪ መልአክ የሌለበት መጽሐፍ አታገኙ። ሁሉም መጽሐፍ ላይ ቅዱሳን መላእክት አሉ። ሐዲስ ኪዳን ላይ ስትመጡ ደግሞ ክርስቶስ ከተጸነሰበት ሰዓት ጀምሮ መላእክት አሉ። ሲጸነስ መጥቶ ያበሰረው ማን ነው? ቅዱስ ገብርኤል። በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ምን አለ? ተላከ፣ አበሰረ። ሲወለድ የዘመሩት እነማን ናቸው? መላእክት ናቸው። ሕፃንነት ውስጥ ታገኙታላችሁ። 40 ቀን ከጾመ በኋላ ዲያብሎስን ድል ሲነሳ መላእክቱም ቀርበው አገለገሉት ይላል። ምን አሉት? አገለገሉት። ክርስቶስ ከተወለደባት ሰዓት አንስቶ ብስራት ላይ፣ ልደቱ ላይ፣ በምድረ በዳ ሲፈተን ቅዱሳን መላእክት አብረውታል። ከሁሉ በጣም የሚገርማችሁ የሉቃስ ወንጌል ምዕራፍ 23 ላይ ዓርብ ዕለት ክርስቶስ ሲሰቃይ፣ ማን ነው ከመሰቃየቱ በፊት ሐሙስ ዕለት ሲጸልይ ነበር ተጨንቆ አይደለም? የሉቃስ ወንጌል ምዕራፍ 23 ላይ በጨለማም በጌቴሴማኒ በጸለየ ጊዜ ይላል ጌታ ተጨነቀ፣ ደሙም ወዙም እንደ ደም ነበር ይላል። የሕክምና ሰዎች hematidrosis የሚሉት አንድ case አለ። አንድ ሰው በጣም ሲጨነቅ፣ ከመጠን በላይ ሲጨነቅ ላብ ያጠምቀዋል፣ ያልበዋል። ጭንቀቱ እጅግ በጣም እየጨመረ እየጨመረ ሲመጣ በላብ ፈንታ ደም ይፈሰዋል። የደም ላብ ያልበዋል። እና ከ1 ሚሊዮን ሰዎች አንዴ ነው የሚከሰተው ይሄ case አሉ። ክርስቶስ እኛን ለማዳን ከመሰቃየቱ አንድ ቀን በፊት በተጨነቀው ጭንቀት የደም ላብ አልቦት ነበር፣ ተጨንቆ ነበር። ሉቃስ 22፣ ይቅርታ፣ ሉቃስ 22 ከቁጥር 43 ይገርማችኋል። ጌታችን እየተጨነቀ ሲጸልይ ይላል የሚያበረታው መልአክ ታየው። እስኪ በሉ የሚያበረታው ምን ታየው? ለማ? አይገርማችሁ? አሁን መልአክ አያስፈልገኝም የሚሉ ሰዎች ከክርስቶስ ልበልጣለሁ እያሉ ነው ማለት። ክርስቶስን ምን የሚለው ታየው? የሚያበረታው። ግን እንዴት ነው የሚያበረታው? ከመልአኩ ኃይልና ከክርስቶስ ኃይል የቱ ይበልጣል? የመለኮት ኃይል አይበልጥም ወይ? አባታችን አባ ጊዮርጊስ ዘጋስጫ ሉቃስ ሆይ ምን ማለት ፈልገህ ነው እንዲህ ብለህ የጻፍከው? የመለኮቱ ኃይል ከመልአኩ ኃይል አይበልጥም ወይ? አበረታው ማለት ምን ማለት ነው? ምን ማለትህ ነው ይልና ራሱ ይተረጉመዋል። ኃይል፣ ክብር፣ ምስጋና ይገባሃል እያሉ ሰገዱለት ማለት ነው ይላል። እየሰማችሁ ነው። ለአንተ ምን ይገባሃል? ለከ ኃይል ክብር ስብሐት እስከ ለዓለም አማኑኤል አምላኬ ለከ ኃይል እንደዚህ እንላለን ስንሰግድ። አማኑኤል አምላኬ ሆይ ለአንተ ኃይል ይገባል። ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ለአንተ። መቼ ነው እንደዚህ ምንል? ለሕማማት መላእክቱ ሊሰቃይ ሲል እየሰገዱ ለአንተ ኃይል ክብር ምስጋና ይገባሃል አሉት ማለት ነው እንጂ መላእክት ክርስቶስን ሊያበረቱት አይችሉም። ያም ሆነ ክርስትና ውስጥ የሚገርመው ዓርብ ዕለት የሆነው ደግሞ በጣም ይገርማቸዋል። ዓርብ ዕለት ክርስቶስ ሲሰቀል ሉቃስ 13 ከ6 እስከ 9 ላንብብላችሁ። ክርስቶስ እንዲህ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚህ በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጠባቂው ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት አለው። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። እንግዲህ ይህ ታሪክ ምሳሌ ነው። የወይን አትክልት ስፍራ ባለቤቱ ማን ነው? እግዚአብሔር ነው። አትክልቱ ማንን? እኛ ነን። በምን አወቅን? ሂዱ፣ ብዙ ቦታ ታገኙታላችሁ። ለምሳሌ ትንቢተ ኢሳይያስ ላይ ወይና ተከልኩኝ፣ ልስጣችሁ ጥቅሱን። በወይኔና በእኔ መካከል እስቲ ፍረዱ ይላል እግዚአብሔር። በእኔና በወይን ቦታ ይፍረዱ። ኢሳይያስ 5 ከቁጥር 3 ማነው ከቁጥር 4 እስከ 5። በወይኔና በእኔ መካከል ፍረዱ፣ ለወይኔ ያላደረግኩለት አደርግለት ዘንድ የሚገባኝ ምንድን ነው ይልና ቁጥር 7 ላይ የወይን ቦታው የእስራኤል ቤት ነው ይላል። እኛ የሰው ልጆችን የወይን ቦታ ይለናል። ተክሎናል። የተከለን መቼ ነው? ስንፈጠር ነው፣ ሲወልደን ነው። ከዛ ሲተከል ውሃ ይጠጣል አይደል? አጥምቆናል። በጥምቀት ተጠምቀናል። በቤተ ክርስቲያን ተተክለናል። ትኩላን እሙንቱ ውስተ ቤተ እግዚአብሔር ይላል። በእግዚአብሔር ቤት የተተከልን ነን እኛ። ከዛ ከተከለን በኋላ ግን ፍሬ ይፈልጋል እግዚአብሔር ከኛ። ፍሬ የተባለው ምንድን ነው? በጎ ስራ ነው። 3 ዓመት እየመጣ ተመላለሰ፣ ግን አንድም ፍሬ አላገኘም። ማለት በወጣትነታችን፣ በጎልማሳነታችን፣ ከዛ ደግሞ በአረጋዊነታችን እግዚአብሔር በጎ ስራ ከኛ ፈልጎ ይመጣል። ግን ምንም ፍሬ አላገኘሁበትም። ይሄን ሰው አምናም አየሁት፣ ዘንድሮም አየሁት። ስለዚህ ቁረጣት ብሎ ለወይን አትክልት ሰራተኛው አዘዘው ይላል። የወይን አትክልት ሰራተኞች እነማን ናቸው? መላእክት ናቸው። በምን አወቅን? ራሱ ክርስቶስ ሌላ ቦታ እንዲህ ስለሰማ ነው። ማቴዎስ ወንጌል ምዕራፍ 13። በነገራችን ላይ መጽሐፍ ቅዱስን የሚተረጉመው ራሱ መጽሐፍ ቅዱስ ነው። ምሳሌ ተርጉምልን ምን ማለትህ ነው ብለው እንደዚህ አይነት ምሳሌ ሲናገር አስረዳን አሉት። ክርስቶስ እናንተ ሙሉ ምዕራፉን አንብቡት። ማቴዎስ 13 ከቁጥር 39 መከሩ የዓለም መጨረሻ ነው ይልና አጫጆቹም መላእክት ናቸው ይላል። አጫጆቹ እነማን ናቸው? መላእክት ናቸው። ስለዚህ አትክልተኛ አጫጅ የሚባሉት መላእክት ናቸው። ፍሬ አትክልት የምንባለው እኛ ነን። ፍሬ የሚባለው በጎ ስራ ነው። ልቁረጣት ሲል መልአኩ ይችን ዓመት ምን በላት ተዋት እንዳለ ቅዱሳን መላእክት ለእኛ እድሜ ይለምናሉ። ማረው፣ ንስሐ ይገባ ይሆናል፣ ይሻሻል ይሆናል፣ ይቅር በለው ይላል። ለሁላችን ይበሉልን። እንግዲህ አሁን እድሜ የተጨመረልን ለዛ ይሆናል። ኃጢአት እንድንጨምር ሳይሆን ንስሐ እንድንገባ እስቲ እድሜ ስጠው በጎ ስራ ይሰራ ይሆናል ይመለስ ይሆናል ይላሉ ቅዱሳን መላእክት። አይ ይሄ ቅኔ ነው ከተባለ ደግሞ በቀጥታ መላእክት ሲያማልዱ ደግሞ አለ። ዘካርያስ 1:12። ሚካኤል የሚውለው በስንት ነው? በጣም ጥሩ እንዳረሱት ደግሞ ሚካኤል ራሱ ነው ደግሞ የሚዛም ላይ ቀና በሉና ስሙ። ዘካርያስ 1 ስንት? 12። ዘካርያስ ከመልአኩ ጋር እየተነጋገረ ነው። ከዛ በፊት ያለው ታሪክ ምንድን ነው? እስራኤላውያን 70 ዓመት ተግዘው በባቢሎን እየኖሩ ነበር። መጋዝና ቅኝ ግዛት ይለያያል። ግዞት ምን መሰላችሁ? አገራቸው መጥተው ጠላቶቻቸው ባቢሎናውያን አገሩን አቃጥለው እነሱን አሰልፈው ወደ አገራቸው ይዘዋቸው ሄዳል። ከዛ ባሪያ ያደርጓቸዋል። ሴቶቹን የቤት አገልጋይ ያደርጓቸዋል። ደንገጡሮች ያደርጓቸዋል። ወንዶቹን ወታደር፣ የበታች ሰራተኛ፣ ጉልበት ሰራተኛ ያደርጓቸዋል። ይሄ መጋዝ ይባላል። እንደ ህዝብ መሰደድ ማለት ነው። ከዚህ ሰውረን እግዚአብሔር። ከሀገራቸው ተነቅለው 70 ዓመት ሙሉ ቆዩ እዛ።
70 ዓመት ቆዩ። በቃ ተስፋ ቆርጠው ግማሾቹ እዛው ከባቢሎናውያን ጋር ሁሉ ተዋልደው ነበር። አሁን ዘካርያስ ያየው መልአኩና እግዚአብሔር ሲነጋገሩ ነው። ቆሜ እያየው እያለ ይላል ከኔ ጋር ሲነጋገር የነበረው መልአክ ወደ እግዚአብሔር ዞሮ እንዲህ አለ፣ አቤቱ የሰራዊት ጌታ እግዚአብሔር ሆይ 70 ዓመት ሙሉ የተቆጣሃቸውን የእስራኤልና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለው። የማትምራቸው ምን አደረገ ማለት ነው? አማለደ። ከዚያም ይላል ዘካርያስ እግዚአብሔርም መልአኩን አናገረው፣ መልአኩም ወደ እኔ ዞሮ ዘካርያስ ሆይ ለሕዝቡ እንዲህ ብለህ ተናገር አለኝ፣ ወደ እስራኤል በምህረት ተመልሻለሁ አለ። ወደ እስራኤል በምህረት ሰማው አልሰማውም? ጸሎቱ ሰማው። ይህ ምንም እንደው አይኔ ግንባር ያድርገው ካልተባለ መልአኩ ቀና ብሎ አናግሮ መልእክት ከእግዚአብሔር ተቀብሎ ለዘካርያስ ሕዝቡን ምን ብያለሁ አለው? ምሬአለሁ። ከኔ ጋር ናችሁ? ይሄን ደጋግሜ የምነግራችሁ እስቲ በሉ የማትምራቸው የሚገርማችሁ ቀላል አማርኛ ብለው ያሳተሙት ነበረ። Jehovah Witness ኦችም ፕሮቴስታንቶችም ቀላል አማርኛ font ኡ ለየት ያለ ቃላቱ ለወጥወጥ ያለ መጽሐፍ ቅዱስ ገጥሟቸው አያውቅም። እና እዛ ላይ ምን ብለው ቢጽፏት ጥሩ ነው? ይህችን ጥቅስ የማትምራቸው እስከ መቼ ነው የሚለውን እስክትምራቸው ምን ያህል ጊዜ ይቀራል? የማትምራቸው እስከ መቼ ነው ማለት እስክትምራቸው ምን ያህል ጊዜ ይቀራል ማለት ነው። አንተ ልጅ የምታመሸው እስከ መቼ ነው ማለት ማምሸት እስክታቆም ምን ያህል ጊዜ ይቀራል ማለት ነው። እንዴ አማርኛም ሊያስጠፉን ነው እንዴ? እግዚአብሔር ያሳይ። መጽሐፍ ቅዱስ ላይ ሰው ደፍሮ እንዲህ አይነት ለውጥ ያደርጋል። እንደዛ ከሆነ የእግዚአብሔር መልስ መሆን ያለበት ልምራቸው ይህን ያህል ጊዜ ይቀራል ነበር አይደለ? ካበላሹ አይቀር ወረድ ብለው ሁሉንም ቢያስተካክሉ ጥሩ ነው። ከታች ግን ምን ይላል? ወደ እስራኤል በምህረት ምን ብያለሁ። ስለዚህ ቅዱሳን መላእክት ያማልዳሉ ያማልዱ ያማልዱን ለሁላችን። የመጨረሻ የምናነሳው ነጥብ ቅዱሳን መላእክት ከክፉ ያድናሉ፣ ከክፉ ያድናሉ፣ ከክፉ ያድናሉ። መዝሙረ ዳዊት መዝሙር 33 ከቁጥር 7 ላይ ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውም። ስለዚህ መላእክት ከብዙ ስራቸው አንዱ ምን ማድረግ ነው? ማዳን ነው። ቅዱሳን መላእክት ያድናሉ ሲባል ቅድም እንዳልኳችሁ ይፈጥራሉ እንደተባለ ያህል የሚሸማቀቁ እንዴት ያድናሉ ይባላል። በአጠቃላይ ቅዱሳን እመቤታችንን፣ ጻድቃን፣ ሰማዕታትን ያድኑናል ስንል የሚከብዳቸው ሰዎች አሉ። ግን ሌላ ነገር ያድነኛል ስንል ብዙ አይከብዳቸው። ለምሳሌ ፓራሲታሞል ያድናል አያድንም? ራሱን በጣም ለታመመ ሰው ያድናል አያድንም? እንዴ እንዴት ፓራሲታሞል አዳነኝ ትላለህ? ግን አይልም ሰው። ፌጦስ አቤት ትታችሁታል እናንተ። ምን መሰላችሁ? መጽሐፍ ቅዱስ ዳነ ዳነች ካለ ስለ ሶስት ነገር ነው እየተናገረ ያለ። ከዛ በፊት ሌላም ጥቅስ አለ። መዳን በሌላ እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ የሚለው ነው ነው የሚለው። ስለዚህ ሚካኤል አዳነኝ ገብርኤል አዳነኝ ለምን ትላላችሁ ይላሉ። ግን እኛ አይደለም ያልነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ዘፍጥረት 48 ላይ ደግሞ ያዕቆብ ዘፍጥረት 48 ላይ የልጅ ልጆቹን ሲመርቅ ሲባርክ ከክፉ ነገር ያዳነኝ መልአክ፣ እስኪ በሉ ከክፉ ነገር ያዳነኝ መልአክ እነዚህን ሕፃናት ይባርክ። ከክፉ ነገር ምን ያለኝ? እንግዲህ መጽሐፍ ቅዱስ ነው። ምን እናድርገው እኛ? ቁጥር 16 ላይ ከክፉ ነገር ያዳነኝ መልአክ እነዚህን ብላቴኖች ይባርክ አለ። ስለዚህ መላእክት ያድናሉ። መጽሐፍ ቅዱስ ዳነ ዳነች ሲል አገባቡን ልንገራችሁና ይህን አብራርተን እናበቃለን። እስቲ አንዴ ቀና ብሎ አሁን ለምሳሌ ከዚህ ጉባኤ ስትወጡ አንድ ሰው መንገድ ላይ አግኝቶ ድነሻል ወይም ድናሃል ቢላችሁ ምንድን ነው የምትሉት? ድናችኋል አልዳናችሁ? ከምን አይባልም። ዝም ብሎ ድኛለሁ አለ እንዴ?
አሁን እዚህ በመቀመጣችሁ ውጪ ካለው ንፋስ ድናችኋል አልዳናችሁም? ስለዚህ ዝም ብሎ ድኛለሁ አይባልም፣ ከምን ይባላል አይደል? አሁን ሆስፒታል ሄዳችሁ የተኙ ህሙማን ድናችኋል ብትሏቸው ምን የሚሉ? ድሮ ከዳንኩ እኔ ሆስፒታል ምን እሰራለሁ? እየቀለድክብኝ ነው፣ ተው፣ በኋላ በአንተም ሊመጣ ይችላል ነው የሚሉት። ስለዚህ ድናሃል ድነሻል ከምን የሚል ጥያቄ መከተል የለበትም አለበት። መጽሐፍ ቅዱስ ዳነ ዳነች ሲል ስለ ሶስት ነገር እያወራ ነው። የመጀመሪያው ክርስቶስ ያዳነን ማዳን። ከምንድን ነው ያዳነን? በአዳምና በሔዋን መተላለፍ ምክንያት በሰው ልጅ ላይ ሁሉ ወርዶ ከነበረው መርገም፣ ፍዳ፣ በሞተ ስጋ ላይ ሞተ ነፍስ፣ በርደተ ሲኦል ላይ በርደተ መቃብር ላይ ርደተ ሲኦል፣ ሲኦል በመቃብር በመውረድ ላይ ሲኦል መውረድ፣ ፍርድ፣ ፍዳ፣ የባህሪ መጎስቆል፣ ይህ ሁሉ ክርስቶስ በመስቀሉ ምን ብሎናል? አድኖናል። አላዳነንም? ስለዚህ በዚህ መዳን ድናችኋል አልዳናችሁ? ድነናል። ይሄን ከሆነ የሚጠይቁን ድነናል። በመስቀሉ በሞቱ በደሙ ድነናል። ከምን ግን ማለት አለብን? የዳነው ከምንድን ነው? ካለፈው መርገም ነው። ክርስቶስ ግን ያዳነን ከሚመጣውም አይደለም። አንዳንድ ሰዎች ተከፍሎልሃል የሚሉት ትምህርት አለ። ማለት የፈለገ ኃጢአት ብትሰራ ምናምን ተከፍሎ እንዴ ሂሳብ ከፍሎ ነው ሄደው እኛ የፈለግነው እንድናደርግ ነው እንዴ? ልክ ምግብ ቤት ምናምን ከፍያለሁ እንደፈለገ ብሉ ጠጡ የሚል ሰው አለ አይደል? ክርስቶስ ክብር ይግባውና እኛ የፈለግነውን ኃጢአት እንድንሰራ ነው እንዴ ሞተው? አይደለም። እሱ ያዳነን ካለፈው ነው። ከሚመጣውስ? ከሚመጣውማ እንጠየቃለን። ቅዱስ ጳውሎስ በፍርሃትና በመንቀጥቀጥ፣ እችን ጥቅስ አብረን እንበል። በፍርሃትና በሉ በመንቀጥቀጥ የየራሳችሁን መዳን ፈጽሙ። አይገርምም? ፊልጵስዩስ 2:12 በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ምን ማለት ነው? ክርስቶስ ካለፈው መርገም ፍዳ አድኖሃል። አሁን ብትኮነን በራስህ ነው እንጂ ባለፈ መርገምና ፍዳ አይደለም። ስለዚህ እሱ መስቀል ላይ ያለፈውን እርግማን አስወግዶልሃል፣ ነፃ አድርጎሃል። ከዚህ በኋላ የቀረውን የየራሳችሁን መዳን ምን በሉ ፈጽሙ። ግልጽ ነው አይደለም? ስለዚህ ማመን ያስፈልገናል፣ መጠመቅ ያስፈልገናል፣ ንስሐ መግባት ያስፈልገናል። ያለ ስጋው ደግሞ ሕይወት የለም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት። ይህንን በማድረግ መንግስቱን ለመውረስ የራሳችንን መዳን እንፈጽማለን። ካለፈው አድኖናል። እኛም ብቻ ሳይሆን ዓለምን ሁሉ አድኗል። ያላመኑበት ግን ይጠቀሙበታል። ፀሐይ ትወጣለች ሁሉ አይሞቃትም። ክርስቶስ ለሁሉ አድኗል። መድኃኔ ዓለም ነው የምንለው፣ ግን የማያምኑበት ሰዎችም በግድ ሊያድናቸው አይችልም። እሱ አድኗቸዋል፣ ግን በማዳኑ ካላመኑ ሊድኑ አይችልም። በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ካላመነ ሰው የዘላለም ሕይወት የለውም። ገብቷችኋል አይደል? ስለዚህ በዚህ መዳን ድናችኋል አልዳናችሁ? ተስማማ። ሁለተኛው መጽሐፍ ቅዱስ ዳነ ዳነች ካለ ከበሽታ ነው። ከበሽታ፣ ከደዌ፣ ከህመም፣ ከችግር፣ ከበሽታ፣ ከደዌ ከመሳሰሉት ነው። በዚህ መዳንስ ድናችኋል አልዳናችሁ? እስቲ ቀና በሉ። ድናችኋል አልዳናችሁ? እንዴ መቼ አመመኝና ሊል ይችላል አንድ ሰው። ድኛለሁ ሊል ይችላል። እድናለሁ ብዬ ተስፋ አደርጋለሁ ሊል ይችላል። መጽሐፍ ቅዱስ ላይ ስለ በሽታ specifically ስለ በሽታ የተነገረውን ለሁሉም አድርጎ ይጠቅሰዋል። አንቺ ሴት እምነትሽ ማለት ትጸድቂያለሽ ማለት ነው አይደለም። ደም ይፈስሽ ነበር፣ ልብሱን ብነካ ደሜ ቀጥ ይላል ብለሽ አምነሽ ነበር። ያመንሽው እምነትሽ ከሚፈስሽ ደም አድኖሻል። ስለ ደሙ ነው ያወራው፣ ሌላ ታሪክ አይደለም። ለሁሉ አድርገው ይጠቅሱታል። እመን ምን ትላለህ? ትድናለህ። ከበሽታ ጋር የተያዙ ናቸው እነዚህ። ግልጽ ነው አይደለም? ስለዚህ የበሽታውን አጠቃላይ በቃ ካመንክ እኮ ትገባለህ መንግስተ ሰማያት አይልም መጽሐፍ ቅዱስ አይልም። ሁለተኛው ከበሽታ ከደዌ ነው። በዚህ መዳን ድነናል ምንላለን፣ ያልዳንናለን፣ ያልታመምን ልንኖር እንችላለን። ግን እኛ ዳንም አልዳንም እግዚአብሔር ማዳን ይችላል። አይችልም? ይችላል። የሰለስቱ ደቂቅ ሃይማኖት ይሄ የምናመልከው አምላክ ከሚነደው እሳት ሊያድነን ባያድነንም ግን ላቆምከው ምስል አንሰግድም። ባያድነንም ማለት አቅቶት አይደለም። ከፈለገ አለማዳን መብቱ ነው። አይችልም? ይችላል። እንድናለን አላሉም። ሊያድነን ይችላል። እኛ ግን እንድናለን ማለት ትዕቢት እንዳይሆንባቸው ማለት ነው። ይሄ ነው። አንዳንድ ሰው እሱ ሲያገኝ እግዚአብሔር ሰጪ ነው፣ እሱ ሲያጣ እግዚአብሔር ይነፍጋል ካለ የእግዚአብሔርን ችሎታ ከራሱ ጥቅም ጋር አነጻጸረው ማለት ነው።